ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን አለን። እሺ አለን፣ ምንም አልሆንም እኛ እግዚአብሔር ይመስገን። እና ሩታም ደህና ናት፣ በጣም ደህና ናት፣ እግዚአብሔር ይመስገን ማለት ነው። ምክንያቱም ባልዮ ባያስከብራትም፣ ባልዮ ቢያሰድባትም፣ ባልዮ አንገቷን ዝቅ እንድታረግ ቢያደርጋትም ማለት ነው እሷ ደህና ናት፣ ምንም አትሆንም ማለት ነው። ነገር ግን እኔ እኮ በጣም የሚገርመኝ ነገር ማለት ነው እንዴት ነው የኔ ባል ማለት ነው አሁን የኔ ባል እኔ እየተሰደብኩ ልጁን አርግዤ ልጁን ሆድ ውስጥ ተሸክሜ እኔን እያሰደበኝ ማለት ነው እሱ እንዲከበር እሱ በጣም ጥሩ ሰው እንዲሆን የሚጫወተው እንዴት ነው? አናቱን ነው ማፈርስለት፣ ልንገራችሁ፣ አናቱን ነው ማፈርስለት። ባሌ ግን እንደዚህ አይነት ሰው ስላልሆንክ ማለት ነው ለአንተን አይወክልም። እሺ እየሰማ ስለሆነ ማለት ነው። እና ባል ሲጀመር ለሴት ልጅ መጀመሪያ ሲያገባ ማለት ነው ባለፈውን ተናግሬያለሁ፣ ክብር መስጠት አለበት። ገባችሁ አይደለ? እሷን ማስከበር አለበት። ገባችሁ አይደለ? እሷ ላይ የሚመጣበትን ሁሉ መቋቋም አለበት። ለእሷ ክብር መስጠት አለበት። ገባችሁ አይደለ? እሷን እንዳትነኩ ማለት አለበት። ሚስቱን ሲያስገድ ሲጀመር እኮ ሩታን ካስከበረ በጣም ብዙ ነገር ይቀርበታል። ገባችሁ? ሩታን እንዳትሳደቡ፣ ሩታን እንዳትነኩ፣ ሩታን እንደዚህ እንዳታረጉ፣ ሩታን ከኔ እንዳትለዩ፣ ከእኔና ሩታ እኮ አንድ ነን። የኔን ልጅ ነው እኮ የተሸከመችው። ስለዚህ ሩታ ስትሰደብ ማየት አልፈልግም፣ ሩታ ስትረገም ማየት አልፈልግም ካለ ማለት ነው በጣም ብዙ ነገር ቢዝነስ ነው እንዴ፣ ብዙ ስራ ይቋረጥበታል። ስለዚህ ወንድሜ አብርሽም ማለት ነው ጀግና ነው። ምክንያቱም ብር በጣም ብር ስለሚወዱ ማለት ነው። እና ብር የማይወድ እኮ የለም ሲጀመር፣ ብር የማይወድ የለም። እኛም እኮ ለብር ብለን ነው ስደት የመጣ ነው። ነገር ግን እናት አባቴን ባሌን አሰድቤ ብር ከማገኝ ይቅርብኝ ይቅርብኝ፣ ገደል ይገባታል እንጂ ማለት ነው። እና እነሱ ሲጀመር አይሞቃቸው አይበርዳቸው። የእውነቴን ነው የቡታጅራ ዩቱበሮች ማለት ነው። አይበርዳቸው አይሞቃቸው። ለብር ስትሉ ክብራችሁን ዝቅ አታድርጉ፣ ለብር ስትሉ ምስታችሁን እንደዚህ አታድርጉ ብንል ማለት ነው አይሞቃቸው አይበርዳቸው። እነሱ በቃ በቃ መስሚያችሁ ጥጥ ታውቃላችሁ። ስለዚህ ማለት ነው እኛ በመጡት ቪዲዮዎች አስተያየት እየሰጠን እንሄዳለን። እና ለመቅደስ እንግዲህ ዩቱብ ከፍቶላታል። ገባችሁ አይደለ? ምክንያቱም የከፈተላትም የራሷ ሰው ስለሆነች፣ የራሱ ሰው ስለሆነች፣ ከራሱ በኩል ስለመጣች እንጂ የሩታ ወንድሞች የተባሉት ሩታ አታውቃት፣ ኬት አባቷ ታውቃታለች? ሩታ አታውቃት። የሩታ ወንድሞች ተብሎ የመጡት አታውቀው አያውቃቸው። በገባቸው የሩታ ወንድሞችም ቢሆን ማንም ቢሆን እንደ መቅደስ የምትባለውን አያውቋትም። ገባቸው? አያውቋትም። ስለዚህ እቺ መቅደስ የመጣችው በአብርሽ በኩል ነው የመጣችው፣ በክያ በኩል ነው የመጣችው፣ በአብርሽ ጓደኞች በኩል ነው። ስለዚህ እርስ በራሳቸው እዛው ተጠማምዘው ዛሬ መቅደስ እንደዚህ እውነታውን እናስወጣለን ብሎ የሚመጡት የአብርሽ ጓደኞች፣ ዛሬ አብርሽ የቤት የለም ብሎ የሚያወሩት የአብርሽ ጓደኞች፣ ዛሬ አብርሽ እንደዚህ ሆነ ብሎ የአብርሽ ጓደኞች፣ የአብርሽ እህቶች ናቸው እንጂ ሩታ እኮ አይደለችም። ስለዚህ ሩታ አይበርዳትም፣ አይሞቃትም፣ አይነካካትም። ገባቸው? እንደዚህ አይነት የተጨመለቀ ነገር ውስጥ አትገባም። የተንዛዛ ጓደኛም አትይዝም። የሚያሽቃብጥ ጓደኛም የላትም። ገባችሁ አይደለ? ስለዚህ ማለት ነው ሩታ ሩታ የምትይ ደግሞ አዝለሻ ዙሪ ባገኘኋትም አዝያት ነበረ የምዞረው። ምክንያቱም ጀግና ሴት ስለሆነች እንደሱ አይነት ትዕግስተኛ ሴት ተገኝቶ ነው እንደሱ አይነት ሚዲያውን የሚያንቀጠቅጥ 3 ዓመት ሊሞላ እኮ ነው ሚዲያውን የሚያንቀጠቅጥ ሴት ተገኝቶ ነው። ገባችሁ? ጥላሸት የነበረውን ሰውዬ አምጥታ እንደዚህ በቃ እንዴት ነው እንዴት ልበላችሁ፣ እንዴት ልበላችሁ፣ እንዴት ልበላችሁ? ኧረ ተው ተናገሪ አትበሉ። እናገራለሁ። ትዝታ ከተናገረች ማለት ነው ልክ ልካችሁን ነው የምትናገረው። ልንገራችሁ ማለት ነው 50K የነበረው ማለት ነው ወደ 400K ያስገባቸው ጀግኒ ሴት ባገኘኋትማ ጭንቅላቴ ለተሸክሜ ነበረ እዛ ወዳጅነት ፓርክ ነው ምዞረው ማለት ነው። ልንገራችሁ እውነት አውርታችሁ የመሸበት እደሩ። ማን ነው እንደ ሩታ ያለው ጀግና ሴት ያለው እስቲ ሚዲያ ላይ ማለት ነው? ማን ነው ይሄ ሁሉ ዩቱበሮችን አንቀጠቅጣ ለዚህ ያበቃችሁ ማን ነውና ነው? ሩታ ናት እኮ። ሁሉም ቻናላቸው ሲሞቱ እኮ ሩታና አብርሽ እየሄዱ ነው እሺ የሚያነሱት ማለት ነው። ስለዚህ ያላ ሩታ ኧረ በእናታችሁ እራሳችሁ እያወቃችሁ ለምንድን ነው ግን ውሸት የምታወሩት ማለት ነው? ለምን አብርሽን ራሱ አታውቁትም ነበረ ልንገራችሁ ማለት ነው። ሩታ ባትመጣ አታውቁም። ከፍቅር ጋር ሲሰሩም እናውቃለን። ያው እኛንን ሲጀመር ከአብርሽ ጋርም ከፍቅር ጋርም የነበር ነው ማለት ነው። ልንገራችሁ 1000K እያስገባ ነው አብርሽንም እኛንን subscribe እየተደራረግን የነበረው እኛንን ለሚ ስታመጣ እናንተ ኬት ታውቁት ነበር አብርሽን ማለት ነው። ከዛ በኋላ ከፍቅር ጋር ስትመጣ ማለት ነው ብዙም አናቅም ነበረ አብርሽን አናቅም። እኔ አውቃለሁ ግን እናንተ አታውቁም ነበረ ልንገራችሁ ማለት ነው። ከዛስ ከፍቅር ጋር ከተለያዩ በኋላ ሩታ አፍቅራ እንድትመጣ ተደረገና ትወና ተሰጣት። ከዛስ ሩታ ከመጣች በኋላ ሚዲያውን አንቀጠቀጠች፣ አሽከረከረችው በአንድ እግር ማለት ነው። ልንገራችሁ፣ እውነት አውርታችሁ ምን አለበት የመሸበት ብታድሩ ማለት ነው። ምን አለበት? ምን አለበት? በቃ የፈለገ ነገር ጥርግ ይበል። እኔ እውነት አውርቼ እኮ ደስ ነው የሚለኝ። እውነት ሳወራ እኮ ደስ ነው የሚለኝ። እኔ ውሸት አልወድም። እንዴ ለምንድን ነው ይሄን ያክል የምትዋሹት? ልባችሁ የሚፈቅደው ነገር፣ ልባችሁ አውሩ የሚል ነገር አውሩ። ምንም ይምጣባችሁ እናንተ ላይ ግን ውሸት አታውሩ፣ ያስጠላል። እውነት ፍረዱ፣ ለእውነት ኑሩ። ልንገራችሁ ማለት ነው። እንዴ ዋና ባለቤቱ ራሱ ሚዲያ ላይ ወጥቶ፣ አባይ ሚዲያ ላይ ራሱ ወጥቶ የመሰከረላት ሴት ሩታ፣ እንዴት ነው እናንተ የምትዋሹት? እንዴት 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 ይሆናል? አይሆንም፣ አይሆንም። ስለዚህ ማለት ነው የዛሬ ቪዲዮ እንግዲህ መቅደስ እንግዲህ መታለች። መቅደስ ማለት ነው አይኗን ደግሞ እያለች ማለት ነው፣ አይኗን እንትን አቃጥሏት እኮ ነው የተቀባችው፣ አቃጥሏት እያለች ማለት ነው እጇን እንትን ትል ነበር። እሱን part እንዲሁም ቲክቶክ ላይ ብታመጡልኝ ደስ ይለኛል። የሩታ እህቶች ማለት ነው እሱን ብታመጡልኝ ደስ ይለኛል። እና እንደዛ እያለቀሰች ማለት ነው። ከዛስ ማርያምን ማርያምን ትላለች። ማርያም ትድፋሽና አንቺ በውሸት ለምንድን ነው ማርያም ማርያም የምትይ ማለት ነው? ቢያንስ ማለት ነው እናንተ የፈለጋችሁትን ስሩ፣ ግን በሃይማኖት አትግቡ። ሃይማኖት እየማራችሁ አትሸቅሉ፣ በሃይማኖት ይቅርባችሁ ማለት ነው ልንገራችሁ። ስለዚህ አስሬ ማርያምን አትበይ፣ የመጣሽበት ሌላ ነው። ገባሻ? ከነ ብሩኬና ከነ የተንቢ ከነ ነፂ ጋር መጣሽ። ከዛ እነሱ ያው ብዙም ዩቱብ ቢከፍቱ አይታይልኝም ወይም ደግሞ በደንብ ሰው አያሽከረክርልኝም ብለሽ ወደና አብርሽ መጣሽ። አብርሽ ተቀበለሽ። ከዛስ አብርሽ ደግሞ ድራማ ውስጥ አስገቡሽና ትንሽ ታውኝና ከዛ ዩቱብ እንከፍትልሻለን አሉሽ። ከዛ ዩቱብ ተከፈተልሽ። እሺ ለምንድን ነው አንቺ ከጀርባዬ ሰው አለ? እኔ እኮ የሚገርሙኝ ደግሞ ተመልካች ማለት ነው ከጀርባ ሰው አለ ስትባሉ እውነት መስሏችሁ ነው? አይደለም፣ ውሸት እኮ ነው። ከዚህ በፊት እንኳን ብዙ ተብለዋል። እንደ ይሄ ማወቅ አለባችሁ፣ መንቃት አለባችሁ። ውሸት ነው። ከጀርባ ማንም ሰው የሚያስፈራራ ሰው የለም። የኔ አባቶች፣ የኔ እህቶች፣ የኔ ወንድሞች ማለት ነው፣ የኔ ፍቅሮች ማለት ነው። ማንም ሰው ከጀርባ የሚያስፈራራ ሰው የለም። ቡታጀራ ላይ ቁጭ ብሎ የሚያስፈራራ ሰው አለ። ልጅም ደግሞ ከሄደ እገላለሁ ምናምን እያለ እያስፈራራኝ ነው አለች። ውሸት ነው። ቤተሰብ ምን ሆናችሁ ነው? ከዛ እስከ ቡታጀራ ደግሞ ዶክተር ደውለ ደግሞ የምታወራ YouTuber አለች ደግሞ ማለት ነው። ቡታጀራ ላይ እንደዚህ እንደ ቁንጣ ያጠረ አማርኛ የሚያወራ ሰው የለም። እሺ እኔ audience ኦች በጣም ነው የምታሳዝኑኝ። Comment በጣም ነው የማነበው ማለት ነው። እንዳለ ታምናላችሁ። ይሄ ውሸት ነው ልንገራችሁ። ከውሸት የራቀ ከእውነት የራቀ ውሸት ነው። እሺ ልንገራችሁ ማለት ነው። ስለዚህ መቅደስ የምታወራው እንግዲህ የመጣችበት ዩቱብ እንዲከፈትላት ነው። ተከፈተላት። ገባችሁ? እንደማንም ሰው ዩቱብ እንዲከፈትላት ትፈልጋለች። እና አብርሽም ሆነ ማንም የቡታጀራ YouTuber ኦች ወይም ደግሞ ማንም YouTuber ኦች ማለት ነው በእነሱ ስራ ላይ ገብቶ ትንሽ ድራማም ሆነ ምንም አይነት ሳይተውኑ ዩቱብ ከፍቶ አያመጡም ወደ ሚዲያ ማለት ነው። ስለዛ እና አብርሽ ድራማ ውስጥ ገብታ ትንሽ ተወነች። ከዛ ዩቱብ ተከፈተላት። አለቀ ነገሩ ይሄ ነው። እሺ አከተመ፣ አለቀ። ግን ሩታን እኔ ወይኔ ስለ ሩታማ ባወራ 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 አይሰለቸኝም። ግን የምታሳዝነኝ እሷ ናት። ነብሰ ጡር ሴት የምትሰደበው እሷ፣ የምትረገጠው እሷ፣ ጥፋተኛው እሷ፣ ሁሉም ነገር በተደረገ ቁጥር እሷ ጥፋተኛ። አብርሽስ ጀግና ነው፣ ሰው ሲያድግ የሚወድ ነው፣ ልቡ ንጹህ ነው፣ ጀግና ነው ምናምን እያላችሁ ማለት ነው አብርሽ። ከዛ ሩታስ ሚስቱን ሲያስረግጥ እርጉዝ ሆናችሁ እናንተ ሴቶች ማለት ነው፣ እንደ ሴቶች እናንተ ማለት ነው እርጉዝ ሆናችሁ እንደ ሩታ እንደዚህ እርጉዝ ሆናችሁ አግብታችሁ ያላገባችሁ አግብታችሁ ያገባችሁ ደግሞ ማለት ነው ሄዳችሁ ከባላችሁ ጋር ድጋሚ ልጅ እግዚአብሔር ከሰጣችሁ ነው፣ እሱም ከሰጣችሁ ነው ሩታ የምትሳደቡ ሴቶች ማለት ነው። እንደዚህ እርጉዝ ሆናችሁ እንደዚህ አይነት የሩታ አይነት ስቃይ ይድረስባችሁ። አሜን በሉ፣ ይድረስባችሁ። እሺ ሰማችሁ አይደለ? እንደዚህ ህዝቡ ሁሉ እናንተ ላይ ይፍረድባችሁ። ገባችሁ?